الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
وعلى آله وصحبه أجمعين إن شاء الله።
ከትናንትናው ደርሳችን የተወሰኑ ጥያቄዎችን አነሳለሁ ኢንሻአላህ። ما تعريف الصيام وما هو تعريف الصيام؟ الصيام የሚለው ማብራሪያው ምን ይመስላል? ምንድን ነው የሚነግረኝ አብዱራህማን? لغة الإمساك، لغة الإمساك። እሺ፣ واصطلاحا وشرعا ቋንቋዊ ትርጓሜው መቆጠብ ማለት ነው። ከንግግርም ከድርጊትም ብዙ ነገር ነው የሚያቅፈው። የቋንቋ ትርጉም ብዙ ጊዜ ብዙ ነገር ያቅፋልና ነው። እሺ፣ وشرعا إمساك مخصوص في وقت مخصوص من شخص مخصوص بشروط مخصوص። ማሻአላህ ይሄ ነው ገለጻው። ማብራሪያው ምንድነው? إمساك مخصوص ለየት ያለ ተአቅቦ ነው። ለየት ያለ ተአቅቦ ምን ማለት ነው? ለየት ያለ ተአቅቦ ምን ማለት ነው? ለየት ያለ ተአቅቦ ማለት አላሁ ስብሓነሁ ወተዓላ በቁርአኑ፣ ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው ይሄ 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 ያስፈጥራል ተብሎ ከተነገረው ነገር መታቀብ ማለት ነው። ሁሉም ነገር ያስፈጥራል አይባልም። ሁሉም ነገር አያስፈጥርም አይባልም። የሚያስፈጥሩ የተነገሩ አሉ። እነሱ ናቸው። ከነሱ መቆጠብ ነው إمساك مخصوص የሚባለው። ከምን ከምን? كالأكل والشرب والجماع وغير ذلك። ምንን ይመስል? وغير ذلك كالإبرة المغذية። ምንድነው إبرة مغذية? ምግብን የሚተካ የምግብ መርፌን ይመስል ጾምን ያበላሻሉ። እነዚህን ይመስል ከነዚህ መቆጠብ ማለት ነው። في وقت مخصوص ከየት እስከ የት ነው? من طلوع الفجر الثاني إلى غروب الشمس من شخص مخصوص بشروط مخصوصة أن يكون مسلما عاقلا بالغا قادرا مقيما። ሴት ከሆነች ደግሞ غير حائض ونفساء ኒፋሰኛ ሀይደኛ ላትሆን ያላትሆን ሙስሊም ልትሆን ሊሆን ዓቂል ሊሆን እብድ ላይሆን እብድ ላትሆን ባሊግ አቅመ አዳም የደረሰ አቅመ ሔዋን የደረሰች ተቀማጭ ልትሆን ተቀማጭ ሊሆን መንገደኛ ከሆነ ጾም አይወጅብበትም፣ ሌላ ጊዜ ቀዷ ያወጣል እንጂ። ቃድር ሊሆን ምን ላይሆን ማለት ነው? በሽተኛ ላይሆን ወይንም ደግሞ አሮጊት ምናምን የመሰለው ላይሆን ወደፊት እመጣበታለሁ ኢንሻአላህ። ለመሆኑ ረመዳን በስንተኛው ዓመተ ሂጅራ ነው የተደነገገው? በስንተኛው ዓመተ ሂጅራ ነው ረመዳን የተደነገገው? ሳዲቅ በሁለተኛው ዓመተ ሂጅራ ነው። እንደ ሂጅራ አቆጣጠር በሁለተኛው ዓመተ ሂጅራ ነው ረመዳን የተደነገገው። ነብዩ ዓለይሂ ሰላቱ ወሰላም ስንት ረመዳን ጾመዋል? 9 ረመዳንን ጾመዋል። ኢጅማዕን በኢጅማዕ ነው። ይሄ በኢጅማዕ ነው። ኢብኑ ሙፍሊሕም አምጥቷል ኢጅማዕ እንደሆነ አብዱላህ አልበሳም ፊ ተውዲሕ አልአሕካም አምጥተዋል። ይሄንን ከሌሎች ነቅል አድርገው ማለት ነው። ማሻአላህ 9 ረመዳን ነብዩ ዓለይሂ ሰላቱ ወሰላም የሞቱት በሂጅራ በስንተኛው ዓመት ነበረ? አብዱራህማን በ11ኛው። 11ኛው ስንት ላይ? ረቢዑል አወል 12 ነው የሞቱት። የሞቱበትማ ግልጽ እኮ ነው። ይሄ ነው ረመዳን ግዳጅ ለመሆኑ። እሺ የረመዳንን አመጣጥ process ኡን ሂደቱን የሚነግረኝ ማን ነው? እንደዚህ ነበር መጀመሪያ፣ ከዛ እንደዚህ ሆነ። የገባው ጥያቄ የገባው መጀመሪያ አሹራ ጾም ነበር። ጀዛከላህ። መዲና ሲሄዱ ነቢ ዓለይሂ ሰላቱ ወሰላም አይሁዶችን ሲጾሙ አገኟቸው። ምንድነው ይሄ ቀን የምትጾሙ ሲሏቸው هذا يوم نجى الله موسى من فرعون፣ አላህ ከፈርዖን ሙሳን ነጃ ያወጣበት ቀን ነው፣ ለዛ ነው የምንጾመው አሉ። ነቢ ዓለይሂ ሰላቱ ወሰላም أنا أولى بموسى منكم፣ ከእናንተ ይልቅ እኔ ለሙሳ ቀርባለሁ አሉና ነቢ ዓለይሂ ሰላቱ ወሰላም አዘዙ። ማሻአላህ። ከዛ ምን ተደረገ? ረመዳን መጣ። ረመዳን እንደመጣ ምን ነበረ? ሙኸየር ነበረ ሰው። الناس كانوا مخيرين بين الصوم وبين الإفطار والافتداء ማለት ነው። ጾሞ ፊዳ በመስጠትና በመጾም መካከል ላይ ነበሩ። وعلى الذين يطيقونه فدية طعام مسكين በሚለው ይሄ የማን ሐዲስ ነበር ይሄን የሚጠቁመን? የሰለመቱ እብኑ ላኩዕ። ማን ነው የዘገበው ሐዲሱን? ሙተፈቅ ዐለይህ ነው፣ ቡኻሪ ሙስሊም ናቸው የዘገቡት። እሺ ሙኸየር ነበር። ከዛም በኋላ ምን ሆነ? ተነሰኸ። ምን በሚለው አንቀጽ? ፈመን ሸሂደ ሚንኩም ሸህረ ፈልየሱምህ በሚለው ተነስኾ ነው ማለት ነው። ከዚህ የተነሳ ወደ መረጃ ስንሄድ ምናልባትም አሁን አሮጊቶች አሉ፣ አዛውንቶች፣ የሴት አሮጊትም የወንድ አሮጊቶችም አሉ መጾም የማይችሉ፣ እንደዚሁም በኤችአይቪ ኤድስን ይመስል ተሸካሚ ሆነው ሁልጊዜ በተከታታይ መድኃኒት ቀን ማታ በየሰዓቱ የሚወስዱ አሉ። የሱካር ህሙማኖች አሉ። እነዚህ ምንድን ነው ማድረግ ያለባቸው? ከዚህ ስንነሳ ከሰለመቱ ብኑ ላኩዕ ሐዲስ ስንነሳ ጠንካራው ቀውል ምን የሚለው ነው? ራጅሑ ምንም የለባቸው፣ ምንም ፊዳም ማብላት የለባቸውም፣ ቀዷም የለባቸውም፣ ምንም የለባቸውም። በቃ ዝም ብሎ መብላት ነው። ነገር ግን እንደ አፈጻጸም ማን ሰርተውታል ተባብለናል። ከሰለፎች አነስ ብኑ ማሊክን ይመስል ሰርቷል። እስቲሕባበን በ30ው ቀን ሚስኪን እያበሉ እነሱ እየበሉ አንዳንድ ሚስኪን ቢያበሉ ጥሩ ነው፣ ጥሩ ነው። በዋጅብነት ግን ምንም የለባቸውም። መዝሀብ ራጅህ ይሄ ነው። እንደውም እብኑ ዓብድልበር ረሒመሁላህ አላህ ይዘንላቸውና ፊ ነዘር በእይታ በምልከታ ከደሊል አኳያ ይሄ ነው ጠንካራው ብለው ነው የሚሄዱት ማለት ነው። ማሻአላህ ይህን ተመልክተናል። የውመ ሸክ የሚባለው መቼ ነው? የውመ ሸክ የሚባለው መቼ ቀን ነው? የትኛው ቀን ነው? ራጅሁን ንገሩኝ እስኪ። የትኛው ቀን ነው? የትኛው ቀን ነው? እጅህን አውጣ። እጅ ነው የምፈልገው። መሐመድ ሸዕባን 30ኛው ነው 29ኛው? ሸዕባን ስንተኛው? ሸዕባን ስንተኛው? 30ኛው። ሸዕባን 30ኛው። አሁን እንደ አቆጣጠር ባለንበት ከሸዕባንን እየቆጠርን ነው ያለነው። 30ኛው የሚሆነው ማን ነው? አሁን የዘንድሮ 30ኛ የሚሆነው ማን ነው? ቅዳሜ። ቅዳሜ 30ኛው ነው። ስለዚህ የውመ ሸክ ማን ነው ማለት ነው? ቅዳሜ ነው። ምን ከሆነ ነው የውመ ሸክ የሚባለው? ምን ሲሆን ነው? ጨረቃና እይታና ጨረቃና ተመልካች መካከል ምን ሲገባ የሚጋርድ ነገር ሲኖር ነው። ምናልባትም ሊታይ ይችላል፣ ላይታይ ይችላል። ይሄ ዳመና ባይኖር እኮ ሊታይ ይችል ይሆናል፣ አይ ላይታይም ይችላል እየተባለ ጥርጣሬ ውስጥ ያለ 30ኛው የሻዕባን ቀን የውመ ሸክ ይባላል። የውመ ሸክን መጾም ምንድነው ሁክሙ? አብዱራህማን لا يجوز። نعم لا يجوز كراهة أم تحريما? ክልክልነቱ በምንድን ነው? تحريما والراجح أنه حرام፣ ሐራም ነው መጾሙ ሐራም ነው። ብዙ አቅዋሎችን ተናግረው ሸርሑል ሙምቲዕ ላይ እብን ዑሰይሚን ረሒመሁላህ والراجح من هذه الأقوال التحريم ብለው አስምረውበታል። ሌሎችም አህሉል ዒልም ይህንን ነው ራጅህ አድርገው የሚሄዱት። ማሻአላህ ጎበዞች። እሺ ስንተኛው ላይ ነው የደረስነው? 16ኛው። የተወሰኑ ሰዎችን አይተን ነበር ከኋላ ማለት ነው። የጅቡ አላ ኩል ሙስሊም ነው ያልነው። አላ መን የጅቡ ሲያሙ ሸህሪ ረመዳን፣ ረመዳንን መጾም በማን ላይ በማንና በማን ላይ ይጾማል ይወጅባል ከሚለው አኳያ ስንነሳ መልሱ على كل مسلم بالغ عاقل قادر مقيم غير الحائض والنفساء እነዚህን አምጥተን ነበር። ከነዚህ ውጭ ከሆነ ጾም ይወጅብባቸዋል ብለናል። ለምሳሌ ካፊር ቢሆን لا يجب عليه الصوم ጾም አይወጅብበትም፣ ተጠያቂ ነው አይደል በጾሙ። ነገር ግን መጀመሪያ ጹም አይባልም። لا يؤمر بصيام رمضان ረመዳንን ጹም ተብሎ ካፊር አይታዘዝም። የሚታዘዘው መጀመሪያ በምንድን ነው? በምንድን ነው የሚታዘዘው? ስለም ነው። መጀመሪያ እስልምናን ያዝ፣ አቂዳን ያዝ ነው መሰረቱ ሸሃደተይን ስለሆነ ማለት ነው። ሸሃደተይን ውስጥ ካልገባ ሶላቱን የማይሰግድ ከሆነ ጾምም ቢጾመው ትርጉም የለውማ፣ ትርጉም የለውማ። ማሻአላህ ከዚህ ተነስተን ነው። ስለዚህ ካፊር وقدمنا إلى ما عملوا من عمل فجعلناه هباء منثورا አላህ سبحانه وتعالى በዚህ ነግሮናል። ይሄ አይቻልም፣ ግልጽ ነው ማለት ነው። ሌላ ምን ሊሆን ነው ያልነው? ምን ሊሆን أن يكون عاقلا عاقلا። እሺ እብድሳ ቢሆን እብድ ቢሆንሳ የለበትም። እብድ፣ እንቅልፍ የተኛ ሰው እስከሚነቃ፣ صبي حتى يحتلم፣ ከነዚህ ላይ ምን ተነስቶላቸዋል? رفع القلم ብለን የተነሳ ነው። ብዕሩ ተነስቷል። እነዛ አይጻፍባቸውም። ከዚች አንዳንድ ልበላችሁማ في حكم صيام المجنون እብድን የተመለከተ ትንሽ ጠቁማችሁ። لا يصح الصيام من المجنون ከውጭ ነው፣ ዝም ብላችሁ ተቀበሉኝማ። لا يصح الصيام من المجنون لذهاب عقله አቅሉ ስለሌለ ጾሙ አይፈቀድም፣ አይሆንለትም። وإذا أفاق المجنون እብድ ለመሆኑ من جنونه ከእብደቱ ቢባነን እስከ ዛሬ ያሳለፈው ቀዷ አለበት? لا فلا يلزمه قضاء ما مضى من الصيام لعدم تكليفه كالصبي إذا بلغ እንደ ህፃን ልጅ ብሉግ ደረጃ ቢደርስ የእስከ ዛሬው እንደሌለበት ሁሉ እብድ ሁኖ የከረመ የእስከ ዛሬው የለበትም፣ ቀዷ የለበትም። በእብደት ያሳለፈው አመታት 10 ዓመት ቢያመውና መጨረሻ ላይ ቢድን የ10 ዓመት ቀዷ አውጣ አይባልም። ልክ እንደ ህፃን ልጅ ወደ ብሉግነት ደረጃ እንደደረሰው ነው ማለት ነው። እዚሁ መካከል የምትነሳ አንዲት መስአላ አለች። ምን? አንድ እብድ አሞት ባለበት ሰዓት እኩለ ቀን ላይ እንትን ቢል ቢያንሰራራ ራሱን ቢያቅ ምንድነው በረመዳን እንደው እኩለ ቀን ላይ ሻል አለው። ምን ይሁን ይሄ ልጅ ምንድነው የሚያደርገው ማለት ነው? እምሳክ ያደርጋል። ነገር ግን ቀዷ የለበትም፣ ቀዷ የለበትም። ግማሹን ቀን በዛው ነው የሚቀጥለው ማለት ነው። ቀዷም የለበትም። أمسك ما بقي ولا يقضي على الصحيح በሰሒሁ ቀውል ቀዷ የለበትም። ዝም ብሎ ይውላል ማለት እኩለ ቀን ላይ ቢባነን አንድ በል አንድ ህፃን እኩለ ቀን ላይ احتلام ቢሆንሳ ብሉግነት ደረጃ ቢደርስ እኩለ ቀን ላይ እስካሁን በልቷል። አዎ በልቷል። ስለዚህ የቀን ጎደሎ ጾም የለውም አንልም። ይችን ቀን ከዚህ በኋላ ኢምሳክ አድርግ እንለዋለን። የዚህ ቀን ቀዷ አለብህ ግን አይባልም፣ አይመለከተውምና። ማስረጃ አለው ወይ? አዎ። ነብዩ عليه الصلاة والسلام የአሹራ ጧት ወደ አንሷሮች ከተማ ወደ አንሷሮች ሰፈር መልእክተኛ ላኩ። ምን ብለው? من أصبح مفطرا فليتم بقية يومه፣ እስካሁን ድረስ ሲበላ የቆየ بقية يومه ምን ያድርግ? ይሙላ። ومن أصبح صائما فليصم አሉ። እስካሁን ያልበላ የጾመ በጾሙ ይቀጥል። እስካሁን እንትን ያለ ደግሞ ምን ያድርግ? ይሙላሉ። ይተው ምግቡንና ይቀጥል። ይህ እኩለ ቀን እንደደረሳቸው ከዛው ጀመሩ። ግን በልተዋል እኮ የተወሰነ የተወሰነ ይበላል። ይህችን መረጃ ትሆናለች ብለው ይሄንን ያመጡታል። ጠንካራ መረጃ ነው፣ ቀላል እንዳይመስልህ ሸህዬ ሸህዬ። ስለዚህ እና ይህንን ታዘዝን አለች እና ቃለት ፈኩና ነሱሙሁ እንጾም ነበር በዕደ ከዛም በኋላ እንጾም ነበር አለች። በዚህ ሁኔታ ላይ ማለት ነው እንጾም ነበር። ወኑሰውሙ ስቢያነና ባዕዱ ከዛም በኋላ እንጾም ነበር። ወኑሰውሙ ስቢያነና ህፃናቶቻችንንም እናስጾማቸው ነበር አለች። ወነጅዐሉ ለሁም ሉዕባ ሚን አልዕህን እንዲያውም የሆነ ነገር ምግብ ሲጠይቁን ምን እናደርግላቸዋለን? መጫወቻ የሱፍ መጫወቻ ነገር እንሰጣቸዋለን። በሱ ይዘናጋሉ። እስከ መቼ? አንዳቸው በሚያለቅስ ሰዓት ምግብ ስጡኝ ብሎ ማለት ነው። ይህንን እንሰጠዋለን፣ በዚህ ይጫወታል። ሐታ የኩነ ዐንደ አልኢፍጣር። ይህ ሐዲስ ምን ላይ ይመጣልሃል? ልጆችን እናስተምራቸው ጾም ይለማመዱ ይለማመዱ ተሚዝ ደረጃ ላይ የደረሱት ማለት ነው። ሰለፎቻችን እንደዚህ ነበሩ። መጫወቻ ይሰጧቸዋል፣ ያዘናጓቸዋል። ምግብ ሲሏቸው ተዓውድ ያደርጋሉ። ዲኑ ላይ እየለመዱት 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 ይሄዳሉ። ተግባባን አይደል? አዎ ስንት ልጅ አለ። ልጅ እንጹም እንጹም የሚል ልጅ ሞልቷል። አንዳንዱ ደግሞ ሸክም የሆነ ትቶት እጫት ቤት የሚገባም አለ። ሐታ في شهر رمضان፣ في شهر رمضان የሚቅም አለ ሙስሊም ሆኖ ማለት ነው። قال شيخ الإسلام ابن تيمية رحمه الله ይህ በዛ አይነት መልክ የመጣ ነው። لو كما لو አንድ ሰው ይላል እስካሁን ድረስ እየበላ أن الهلال إذا ثبت في أثناء يوم قبل الأكل أو بعده አሁን ጨረቃ ታየ ብንባል እቀን ልክ ዙሁር ላይ ዛሬ ጾመሃል አልጾምክም? ኧረ አልጾምኩም ቁርሴን በልቻለሁ። እንዴ ትናንትና ማታ እኮ ጨረቃ ታይቷል። አለ አዎ ታይቷል ጨረቃ። ስለዚህ ከዚህ በኋላ ያለውን ትቆጠባለህ። ከዚህ በኋላ ያለው ቀዷ የለብህም፣ ቀዷም የለም። أتموا وأمسكوا ولا قضاء عليهم ጨረቃ ታይቷል የሚለው ዜና 4 ሰዓትም ላይ ይድረሳቸው 5 ሰዓትም ላይ ይድረሳቸው እንደደረሳቸው መቆጠብ አለባቸው አሉ ሸይኹል እስላም ኢብኑ ተይሚያ መጅሙዕ አልፈተዋው ላይ።
ولا قضاء عليهم ቀዷም የለባቸውም። كما لو بلغ صبي أو أفاق مجنون على أصح الأقوال الثلاثة ሶስት ቀውሎች አሉ። እብድን የተመለከተ ቀዷ የለበትም፣ ኢምሳክ ማድረግ ብቻ ነው። ይሄ ነው ራጅሑ ቀውል። ደሊሉ ምንድን ነው? የአሹራውን ጾም እስካሁን እንትን ያላችሁ፣ እስካሁን አፍጥራችሁ ያላችሁ ከዚህ በኋላ ያለውን ተቆጠቡ። እስካሁን ምግብ ያልበላችሁ ደግሞ ጾሙት። ነቢ ዓለይሂ ሰላቱ ወሰላም ይሄን አዋጅ ላኩ። የበላም ጾመ፣ ያልበላም ጾመ፣ ሁለቱም ማለት ነው። ቀባ የለም። አሁንም እንደዚሁ ነው። እኩለ ቀን ላይ ሊደርስ ያጋጥምሃል። ይሄ ተጾሟል እኮ የሚባል ነገር ትደርሳለህ። ጾም ጀምራችኋል እንዴ? ተጀምሯል እንዴ? አዎ ተጀምሯል። በቃ ማታ ታይቷል ማለት ነው ጨረቃ። አዎ። ከዚህ በኋላ ትቆጠባለህ፣ ትቀጥላለህ። ቀዷም የለም። ይሄን ነው ራጅሑ ይላሉ። وهذه رواية عن أحمد عن الإمام أحمد رحمه الله رواية هنا የመጣች ናት፣ ጠንከር ያለች ቀውለናል። وقال رحمه الله في كتاب الصيام من شرح العمدة والأوجه أنه يجب عليه الإمساك دون القضاء لحديث عاشوراء። ይሄ ነው የዓሹራው ሐዲስ ጠንካራ ሐዲስ ነው፣ መረጃ ይሆናል። ስለዚህ አውጀው ትክክለኛው ማስረጃ የትኛው ነው? ቀዷ የለበትም ነው። እኩለ ቀን ላይ ትናንትና ማታ ጨረቃ መታየቱን የሰማ ሰው ምን የለበትም? ቀዷ የለበትም። ወዐለይህ الإምሳክ هذا هو الراجح። አስምሩበት የምላችሁ ብዙ ጊዜ ጥያቄ ላይ ስለሚነሳ ነው። ያዘው አንድ ያህል ይችን ከተቀበላችሁኝ የተጠየቅኩት ጥያቄ አለ። ጥያቄው ጋር ተያያዥነት ያለው አንድ መልስ ልስጣችሁ። ምን አለ? የረመዳንን እንትኑን በተመለከተ ማለት ነው። የጨረቃውን በተመለከተ ጨረቃ ሲታይ ምንድን ነበር ያላችሁኝ? አንድ ጨረቃ በሚታይበት ሰዓት አንድ ሰው የሻዕባን ጨረቃ ላይ በስንት ሰው ነው የሚጸድቀው? የሻዕባን ጨረቃ በስንት ሰው ነው የሚጸድቀው? በአንድ ሰው። የሸዋልሳ በሁለት ሰው። እንደዛ ነው የተባባል ነው። አዎ የእንትን ጨረቃ በሁለት ሰው ነው። የሻዕባን ጨረቃ በስንት ሰው ነው? በአንድ ሰው ነው። መረጃችን ምን ነበረ? በአንድ ሰው እንደሚጸድቅ ምን ነበር መረጃችን? የአብደላህ ብን ዑመር ሐዲስ ምን የሚለው ሐዲስ ምን የሚለው ሐዲስ? ተራ الناس الهلال ሰው ጨረቃ ለማየት ተሻማ። እኔ አየሁና መጣሁና ለነብዩ ነገርኳቸው። ነብዩ عليه الصلاة والسلام ጹሙ ብለው አወጁ፣ በአንድ ሰው ማለት ነው። ስለዚህ ረመዳን መግቢያ አንድ ሰው ጨረቃ ካየ በቂ ነው። ይሄ አንድ በዚህ ሐዲሱ ግልጽ የሆነ ሐዲስ ነው፣ የአብደላህ እብን ዑመር ማለት ነው። ሐዲሱም ሐሰን ነው፣ ቁዋ ያለው ሐዲስ ነው። ማን ነበር እየዘገበው ያልነው? አሊ ብን ዑመር። እነማን ነበሩ የዘገቡት? አንተ እና አቡ ዳውድ፣ አቡ ዳውድ ነበር የዘገበው። عن ابن عمر رضي الله تعالى عنه። وأما هلال شوال فلا بد فيه من عدلين أو إكمال العدة، من عدلين أو إكمال العدة ወይ ቁጥሩ መሙላት አለበት። ረመዳን 30 መሙላት አለበት። የዒድን ስታይ ሁለት ሰው እንጂ ተቀባይነት የለውም። ተመልከት፣ من العجب የዒድ ሁለት ሰው መሆን አለበት። የዒድ ነገ ዒድ ነው ሊባል ጨረቃ አየህ እንዴ? አዎ። ስንት ሰው? ሁለት ዓድል ሰው መኖር አለበት። ረመዳን ለመግባቱ ግን አንድ ሰው በቂ ነው። ረመዳን ለመውጣቱ ሁለት ሰው ያስፈልጋል። እነዚህ ደግሞ መረጃ አላቸው። በአንድ ሰው ረመዳን ለመያዙ የዓብደላህ ብን ዑመር ሐዲስ الذي رواه أبو داود رحمه الله እሱን አጽድቀን አሳልፈናል። ሐዲሱም صحيح ነው። በአንድ ሰው እንደሚጾም ማለት ነው። ይሄ አለ። ሂላሉ ሸዋል የሆነ እንደው በሁለት ሰው ብቻ ነው። ለምን ከተባለ ما رواه أحمد وأبو داود عن رجل من أصحاب النبي صلى الله عليه وسلم። ያዙት፣ እናንተ ላይ የለም፣ ይሄ ይጠቅማችኋል። ኢማሙ አሕመድ የዘገቡት ነው። እንዲሁም አቡ ዳውድ عن رجل من أصحاب النبي صلى الله عليه وسلم የረሱል ሰሐቢዮች አንዱ መጅሁል ቢሆን ራሱ لأن كلهم عدول ስለሆኑ ችግር የለም። كلهم عدول ናቸው። اختلف الناس في آخر يوم رمضان በረመዳን መጨረሻ ላይ ሰዎች ተጋጩ። እንዴት ነው ነገ ዒድ ነው ዒድ አይደለም፣ ጨረቃ ታይቷል ወይ አልታየም፣ ምን እየተባባሉ እያሉ فقام أعرابيان ሁለት አዕራብያኖች ቆሙ። ሁለት ሰዎች ማለት ነው። መሰከሩ ነቢ عليه الصلاة والسلام ዘንድ ስለ አላህ በአቂዳ መሰከሩ። እኛ ማታ አይተነዋል ብለው ተናገሩ። አይታችኋል? አዎ። አንተም አይተሃል? አዎ። አንተም አይተሃል? አዎ። ይህን ሁለቱ ሰዎች ሲያረጋግጡላቸው فأمر رسول الله صلى الله عليه وسلم الناس أن يفطروا በሉ እንግዲህ ዒዳችሁን አካሂዱ አፍጥሩ ብለው ነብይ عليه الصلاة والسلام አስፈጠሩ ማለት ነው። ህዝቡን አፍጥሩ አሉ። በስንት ሰው? በሁለት ሰው። የሸዋል ጨረቃ ለማየት ስንት ሰው ያስፈልጋል? ሁለት ሰው። ሁለት ሰው። ማናቸው ሐዲሱን ያወሩት አልኩ? አቡ ዳውድና አሕመድ። والحديث صحيح፣ ሐዲሱ صحيح ነው። የሸዋል ጨረቃ ሁለት ሰው ያስፈልገዋል። የረመዳን ጨረቃ ለመግባቱ ደግሞ አንድ ሰው። እነዚህን አስምረህ ያዝልኝ። የተግባባን ይመስለኛል። ተግባባን አይደል? እሺ፣ አንድ ሰው አውድቅ ቢመጣበትሳ? አውድቅ ቢኖርበት أعاذنا الله፣ አላህ ይጠብቀንና ይህንንም የተመለከተ ያው ይናገራሉ ከዚሁ ጋር የተያያዘ ማለት ነው። ከበድ የሚል ነው። ምናልባትም አሁን እኮ ከአውድቅ ጋር ተያያዥነት ያላቸው እኮ አሉ አይደል እንዴ? ህመሞች ጅንን ይመስል ጅን ጥሎ ሙሉ ጊዜውን የሚያሳልፍበት ሰው አለ። እዚህ አሁን እንትን ውስጥ ኢግማ ውስጥ የገባው ሰውዬ አይነት ነው የሚሆነው። የእሷም የግድ መንካት ስላለብኝ ነው። ለምሳሌ ኢግማ ውስጥ የገባ ሰው ቀኑን ሙሉ ሙስተግሪቅ ከሆነ፣ ቀኑን ሙሉ ጭልጥ አድርጎ ከወሰደው ጾሙ አይቻልም። ይኸው ያዙማ። المغمى عليه من نوى الصيام من الليل፣ ሌሊት ጾምን ነየተ፣ ثم أغمي عليه፣ ከዛ ሽፍን አደረገው፣ ራሱን ሳተ። سائر اليوم كل اليوم ማለት ነው። ቀኑን ሙሉ ራሱን ሳያቋለ فلا يصح صومه፣ ጾሙ አይሆንም። لعدم حصول الإمساك من قبله፣ በራሱ በፈቃደኝነት ከምግብ አልተቆጠበምና ቀን ሙሉ ራሱን ስቶ የዋለ ሰው ጾሙ አይያዝም። ሌላ ጊዜ ይጾማል ማለት ነው። ጾሙ አይያዝለትም። ለምን? لعدم شعوره፣ ግንዛቤ የለውማ፣ ግንዛቤ የለውም፣ አያውቅም፣ ምንም አያውቅም። وقد روى البخاري رحمه الله عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم ምን አሉ? عن ربه سبحانه وتعالى أنه قال፣ አላህ እንዲህ ብሏል አሉ ነቢ عليه الصلاة والسلام፣ يترك طعامه وشرابه وشهوته من أجلي፣ ጾም የኔ ነው፣ እኔ ነኝ የምመነዳው አለ አላህ። ለምን ጾምን አንድ ሰው የሚጾም ሰው يترك طعامه ምግቡን ይተዋል፣ وشرابه መጠጡን ይተዋል፣ وشهوته ስሜቱንም من أجلي ለኔ ብሎ፣ الصيام لي وأنا أجزي به፣ ጾም የኔ ነው እኔ ነኝ የምመነዳው አለ الله سبحانه وتعالى በ حديث القدس ማለት ነው። ስለዚህ يترك طعامه وشرابه وشهوته من أجلي ሲል مغمى عليه ግን من أجل الله ነው ወይ የተወው? አይደለም። ለምን አያውቀውም፣ ራሱን ስቶ ነው ታሞነ ያለው። ስለዚህ ስሜቱንም ሆነ ከምግብ ከመጠጥ በአውቆ ስለሆነ የተወው አውቆ ስላልሆነ ማለት ነው። ስለዚህ والراجح أنه لا يجوز ነው የምንለው። ነገር ግን وإذا أفاق المغمى عليه في أثناء اليوم፣ በቀኑ መካከል ላይ ድንገት ቢባንንሳ صح صومه لحصول الإمساك من جهته። አሁን ግን ከራሱ መጥቷል። مغمى عليه ሆኖ مغمى عليه ማለት ምን ማለት ነው? አዙሪት ይዞት የወደቀ በአውዲቅም ይወድቃል። ራሱን ስቶ ቀኑን ሙሉ ራሱን ስቶ የሚውል አለ። በጅንም እኮ እንደዛ አይነትም ይሆናል አይደል? ያውቃሉ እንዴ? ግንዛቤ ያላቸው ነው። እንደተኛ ሰው ነው የሚወሰዱት ወይንስ እንደ مغمى عليه ነው የሚወሰዱት? እንደ مغمى عليه ነው የሚወሰዱት እኮ አይደል እንዴ? እንቅልፍ የወሰደው ሰው ቀን ሙሉ ቢተኛ ምንም አይደለም። እሱ የረሃብ ስሜት ይነካካዋል። ያችን ዋጥ ያደርጋታልና ነው እንጂ ነው የሚሉት። ይህንኛው በመካከል ሳንትን ካለ ካንሰራራ በመካከል 6 ሰዓት ላይ ሲደርስ ብንን አለ። መልሶ እንደገና ቢሄድ እንኳ እቀን ላይ ለአላህ ብሎ መተው በዚች ቅጽበት ይታይለታል፣ ሂሳብ ውስጥ ይገባለታል። የተወሰነ ሰዓት ከቀኑ ውስጥ ከባነነ ጾሙ ተቀባይነት አለው። قال العلامة ابن قدامة رحمه الله في المغني مسألة ይልና ይችን ያመጣል። قال ومن نوى من الليل فأغمي عليه قبل طلوع الفجر فلم يفق حتى غربت الشمس لم يجزه صيام ذلك اليوم። ያን ቀን መጾሙ ለእሱ አያብቃቃውም። እኩለ ቀን ላይ ቢባነንሳ ምንድን ነው አለ? እምሳክ አድርጓል በራሱ ችግር የለም ይቆጠርለታል፣ ጾሙ ይታሰባል ነው። ሐነፊያዎች ግን ይቻላል ነው የሚሉት። ለምን? እኛ ዘንድ الإمساك والنية ነው። በቃ ኢምሳክና ንያ ነው እኛ ዘንድ ይሄ ነው። ይሄን ስላሉ ኢምሳክ ተገኝቷል፣ አይበላም አይጠጣም ምን አይልም። በዛ ላይ ነይቷል ሌሊት ላይ አዎ ሌሊት ነይቶ የተኛ ነው እዛ አለው ብለው ይናገራሉ። والراجح أنه ليس له صوم፣ ጾሙ ተቀባይነት የሌለበት ሁኔታ ነው ያለው ማለት ነው። ይህንን ከያዛችሁልኝ ወደ ዋናው ልግባ ኢንሻአላህ።
هل يؤمر الصبيان بالصيام ህፃናቶች በጾም ይታዘዛሉን ወደሚለው ልግባላችሁ። ጥያቄ ይሄ ነው። 16ኛ هل يؤمر الصبيان بالصيام ለመሆኑ ህፃናቶች ጾሙ ተብለው ይታዘዛሉን? ጀዋብ መልሱ يستحب أمرهم بالصيام ጹሙ ብሎ ማዘዝ ይወደዳል። بشرط إذا كانوا يطيقون የሚችሉ ከሆነ፣ ባይሆን በዚህ መስፈርት የሚችሉ ከሆነ ይታዘዛሉ። የሚችሉ ከሆነ ለምንድን ነው የሚታዘዙት? ዋጅብ አይደል በእነሱ ላይ፣ ግዳጅ አይደል በእነሱ ላይ። ለምንድን ነው? ليعتادوا እንዲለማመዱ፣ ويتمرنوا عليه በሱም ላይ እንዲሰለጥኑ። تمرن ማለት training የሚባለው፣ ليعتادوا ተለምዶ እንዲያደርጉ ነገሩን ጾም የሚባለውን ነገር እንዲላመዱትና ويتمرنوا እንዲሰለጥኑ ማለት ነው። عليه በጾሙ ላይ እንዲሰለጥኑ። إذا بلغوا ብሉግነት ደረጃ ሲደርሱ፣ አቅመ አዳምና አቅመ ሔዋን ሲደርሱ ዲኑን ለምደውታል። እንግዲህ አይሆኑም፣ ሸክም አይሆንባቸው። ረመዳን ሲመጣ ውይ ይሄ ወር መጣ አይሉ፣ በልጅነታቸው የለመዱ ከሆኑ ማለት ነው። ምናልባትም እንደ ሌላ ሀገር አይደለም፣ ሀገራችን ሐበሻ አብዛኛው ጾም ላይ ይሰማራል። በተለይ በተለይ የገጠር ማለት ነው። ገጠር ላይ ረመዳን ማለት ከሶላት በላይ ትኩረት የሚሰጠው ነው። ከሶላት በላይ ትኩረት ይሰጠዋል። ይሄን አውቃለሁ። ይሄን የምናውቀው ነው ሁላችንም። ከተማ ላይ ደግሞ ልጁ ትምህርት እንዳይወድቅበት ይዘናጋል በሚል ብላ ነው የሚለው፣ ብላ ነው የሚለው። አሁኑ አበላሽቶታል። ኋላም ራሱ ሸክም ነው የሚሆነው ለኢስላሙም ራሱ። በዚህ እንደዚህ እያደረጓቸው ነው እየተበላሸ ያለው አብዛኛው እድል ላይ። ምናልባትም አሁን ወደ አቂዳ እየመጣ እየመጣ ያለ የከተማ ሰው ነው ትላለህ። አዎ እንደዛ ነው አይደል የምንለው። የከተማ ሰው አቂዳ ጨሌ አድርግ ቆሌ ምን የከተማ ሰው ሰልጥኗል ይባላል። ነገር ግን ሌላ ሽርክ ውስጥ እኮ ይገባል፣ አያውቀውም እንጂ። እምን ሽርክ ውስጥ ይገባል? ዲሞክራሲ ሽርክ ውስጥ ይገባል። በአንድ በኩል አፈተለከ ስትል፣ በሌላ በኩል ደግሞ ሌላ ወጥ ይረግጣል። ይሄ ያለ ነው፣ መዘንጋት የለብህም። እንደ ጾም ላይ እንደ መጠንከር ካየን ደግሞ ገጠር ላይ ያሉት በጣም ትኩረት አላቸው። ወደ ሰለፎች ስንመለስ ሰለፎች ጹሙ ይሉ ነበር እንዴ? አዎ። يستحب أمرهم بالصيام ጹሙ ተብሎ ህፃናት መታዘዝ አለባቸው። بشرط إذا كانوا يطيقون ባይሆን የሚችሉ ከሆነ፣ የማይችሉ ከሆነ ህፃናትም መጉዳት ነው። መጉዳት ስለሚሆን ጥሩ አይደለም። አቅም ያላቸው ከሆኑ ለምሳሌ የ9 ዓመት የ10 ዓመት ልጅ መጾም ይችላል። ይችላሉ፣ መጾም ይችላሉ፣ ይችላሉ። ከሶላት በፊት ጾም ነው የጀመርነው። ጾም መቼ እንደጀመርን ራሱ የማናቅበት አለ። በተለይ የገጠር ልጅ መቼ ረመዳንን መጾም እንደጀመርን አናውቀውም። ልጅ ሆነን ትጾማለህ። ልጅ ህፃን እረኛ ሆነን ማለት ነው። በረኝነት ራሱ እንትን ትልቁ ያፈጥራል ብለን የምናስበው ደግሞ ምራቅ ነበር። ስንተፋ ነበር። ምን አስታውሳለሁ። بشرط إذا كانوا يطيقون የሚችሉ ከሆነ ይታዘዛሉ። ليعتادوا እንዲለምዱ ويتمرنوا عليه በሱም ላይ የሰለጠኑ እና የተካኑ እንዲሆኑ ማለት ነው። እንዲሰለጥኑ ተመሳሳይ ነው ማዕናቸው። إذا بلغوا ብሉግነት ደረጃ ሲደርሱ፣ አቅመ አዳምና አቅመ ሔዋን ሲደርሱ ተለማምደውት እንዲገቡ ዲኑን ማለት ነው። ለዚህም ነው በሶላትም እኮ ይታዘዛሉ። በ10 ዓመታቸው ይገረፋሉ አይደል? አዎ فاضربوهم عليها لعشر በ10 ዓመታቸው ሶላት ሲተው ግረፏቸው ብለዋል ነቢይ عليه الصلاة والسلام። ያሁን 19 17 20 ምናምን ሞልቶ ምንም ጣጣ የለውም። አባት አያዝ ምን አባት ተምሮ ያብላው ከስቦ ያምጣለት። ለወደፊት የሚያሰለጥነው ልጁን ለራሱ እንዲጦረው ነው። ለዚህ ነው። ነገር ግን አላህ ይህንን ልጅ እንዲወለድ ያደርገው እሱን እንዲጦር ሳይሆን አላህን እንዲገዛ ነው። እግር መንገዱን እየጦረ አላህንም መገዛት ነው እየጦረ። ዋናው ግን የአላህን ዲን እንዲፈጽም ነበር። ዋናውን አስክዶ የአላህን ሐቅ የአላህን መብት አስክዶ ለራሱ ያሰለጥነዋል። ኋላ ላይ ደግሞ ይረግጠዋል። እሱኑ ማለት ነው። ለምን ከአላህ ጋር ያስተዋውቀው ኖሮ ለሱ የሚጠቅመው ነበር። ሁለቱንም ይሰራለን ነበር። ሁሴን ሰማኝ? አዎ እንደዛ ነበር። ويتمرنوا عليه إذا بلغوا فقد أرشدنا النبي صلى الله عليه وسلم فقد أرشدنا النبي صلى الله عليه وسلم መላእክተኛው በዚህ ላይ ጠቁመውናል፣ አስተምረውናል። إلى تعليمهم الصلاة ሶላትን እንድናስተምራቸው وهم أبناء سبع የ7 ዓመት ልጅ እያሉ ሶላት እንድናስተምራቸው በ10 ዓመት እንድንገርፋቸው وإلى ضربهم እንድንገርፋቸው ደግሞ عليها أي على تركها ሶላትን የሚተው ከሆነ ስገዱ ብለን ልንገርፋቸው وهم أبناء عشر የ10 ዓመት ልጅ ሆነው የ7 ዓመት ልጅ ሆነው እዘዟቸው ሶላት አሉ። የ10 ዓመት ልጅ ሆነው ደግሞ ግረፏቸው አሉ። ማን? ነብዩ عليه الصلاة والسلام። የመላእክተኛው የልጅ አስተዳደግ ዘዴ ነው ይሄ። ነቢይ عليه الصلاة والسلام الذي لا ينطق عن الهوى إن هو إلا وحي يوحى። ስለዚህ ልጅህም በዚህ ነው የምታሳድገው ማለት ነው። ከ7 ዓመት ጀምረህ ትከታተላለህ። ስገድ፣ ሰገድ፣ ሰገድሽ እያልክ ማለት ነው። ከ7 ዓመት ጀምሮ 10 ዓመት ላይ የሚያሳልፍ ከሆነ ትገርፈዋለህ። አሁን 7 ዓመት ላይ ተምይዝነት ይደርሳሉ። ሶፍ መካከል ራሱ ቢገቡ ተምይዝነት ደረጃ ስለሚደርሱ ሶፍ አያቋርጡም። አለበለዚያ ግን ከተምይዝነት ውጭ ካሉ የ4 ዓመት የ3 ዓመት ህፃን ሶፍ ያቋርጣሉ። ሶፍ መካከል ማስገባት አይቻልም። እና وهم እነዚህ ህፃናቶች በ7 ዓመታቸው እዘዟቸው አሉ መላእክተኛው። وإلى ضربهم እንድንገርፋቸውም አመላክተውናል። عليها በሶላት ላይ የሚተው ከሆነ وهم أبناء عشر የ10 ዓመት ልጅ ሆነው وهم እነዚህ ህፃናቶች ليسوا مكلفين ተገዳጅ አይደሉም። ليسوا مكلفين ተገዳጅ እኮ አይደሉም። ተገዳጅነት ከምን በኋላ ነው? ከቡሉግ በኋላ አይደል? አዎ፣ አቅመ አዳም አቅመ ሔዋን ከደረሱ በኋላ ነው። ብቻ አቅመ አዳምና አቅመ ሔዋን መድረሻ የራሱ የራሱ አለው። የመድረሻ እንትኖች አሉ። እነዚህን እስከሚደርሱ ድረስ ዋጅብ አይደለም። የ11 ዓመት ይወጅብበታል ማለት አይደለም። ነገር ግን አስተምረው አስተምረው። وهم ليسوا مكلفين ولكن ነገር ግን በ7 ዓመታቸው የሚታዘዙት በ10 ዓመታቸው የሚገረፉት وهم ليسوا مكلفين ተገዳጅ አይደሉም። ولكن ለምን ነገር ግን ليعتادوا እንዲለማመዱ ነው። وليتمرنوا እንዲሰለጥኑ ነው። وهذا قول جماعة من السلف ከሰለፎቻችን ደግሞ የታላላቆቹ ንግግር ነው ማለት ነው። ይሄ ግልጽ ይመስለኛል። ከምን አኳያ ነው አሁን ያልነው? ይሄንን ከምን አኳያ ነው? በሶላትን ነው አይደል የነገሩን። ስለ ጾምሳ ስለ ጾም ምን ነበረ? ነቢዩ ዓለይሂ ሰላቱ ወሰላም አዘዙን ብላ የተናገረችው አለ። ምን ነበር ያ ጾም? ምን ነበረ? የአሹራ ግን ነው። አዎ፣ የአሹራ ጥሪ ተደረገ። ሩበይዕ ቢንት ሙዓዊዝ ቡኻሪ ሙስሊም የዘገቡት ሐዲት ነው። ያዙት። ቡኻሪና ሙስሊም የዘገቡት ነው። عن الربيع بنت معوذ፣ ሩበይዕ ቢንት ሙዓዊዝ የምትባለዋ ሰሓብያ እንዲህ አለች። قالت أرسل النبي صلى الله عليه وسلم غداة عاشوراء፣ አሹራ ጠዋት ላይ ንጋት ላይ ነብዩ ላኩ። إلى قرى الأنصار ወደ አንሷሮች መንደሮች ላኩ ነቢ عليه الصلاة والسلام። ምን የሚል? من أصبح مفطرا فليتم بقية يومه ومن أصبح صائما فليصم። አፍጥሮ ያነጋ ሰው ጧት የበላ ይሙላ። ምን ያድርግ ማለት ነው? አይብላ፣ ከዚህ በኋላ ያቁም እና የተወው ቀኑን ይሙላው፣ በጾም ሂሳብ እያዝለታል። ومن أصبح صائما እስካሁን ያልበላ ደግሞ በጾም ላይ ያለ فليصم ጾሙን ይቀጥላሉ። ጧት ላይ ነው አዋጁ የተነገረው። ከረፈደ ከረፈደ ነው የመጣው። ተግባባን አይደል? ቁርሱን ቀድሞ የበላ ቸኮል ብሎ የበላ ሰው ምን ያደርጋል ማለት ነው? ከዚህ በኋላ ይቆጠባል። ቀዷ ግን የለበትም፣ በዚሁ ይሙላ ነው ያሉት ነቢ عليه الصلاة والسلام بقية يومه። ومن أصبح صائما ጾሞ ያነጋ ደግሞ እንደ ጾመ ይቀጥላል። ይህን አሉና መላእክተኛው ላኩልን አዋጅ ተነገረን አለች። قالت እንዲህ ትላለች ሩበይዕ ምን فكنا نصومه بعد ከዛም በኋላ የአሹራን ጾም እኛም እንጾመው ነበር። ونصومه صبياننا ይህች ናት መረጃዋ፣ አላመጡትም እንጂ ونصومه صبياننا ሕፃናቶቻችንንም እንዲጾሙት እናደርጋቸው ነበር። እንደውም ونجعل لهم اللعبة من العهن فإذا بكى أحدهم على الطعام أعطيناه ذلك العهن መጫወቻ እናዘጋጅላቸውና ምግብ ስጡን እማዬ እማዬ በሚሉበት ሰዓት ምን እንላቸው ነበር? ምን እንላቸው ነበር? ያው በአረብያ እንግዲህ ምን እንደሚሉ አላውቅም። እማዬ አማርኛችን ነው አይደል? እማ ሲሉ ምግብ በሚጠይቁበት ሰዓት ያንን መጫወቻ እንሰጣቸውና እናዘነጋቸው ነበር። حتى يكون عند الإفطار የፍጡር ሰዓት እስከሚደርስ ድረስ አለች። ልጆቻቸውን እንደዚህ ነበር ሰለፎች የሚያሰለጥኑት ማለት ነው። ህፃናቶቻችንን እናሰለጥናቸው ነበር። ሐታ ራሱ ሲጫወቱ ምግብ ምግብ እንጀራ የሆነ ነገር ምግብ ነገር በሚጠይቁበት ሰዓት መጫወቻ እንሰጣቸዋለን፣ ይዘናጋሉ። ለምንድን ነው? እንዲለምዱት ተምሪን ተምሪን وهذا يقال له التمرن ተመሩን መሰልጠን ማለት ነው። እንዲሰለጥኑ ይህን እናደርግ ነበር ትላለች ረዲየላሁ ተዓላ ዐንሃ። ስለዚህ ህፃናቶች ምን ይባላሉ ማለት ነው? ሸው ምን ይባላሉ? እንዲጾሙ ይደረጋሉ። እንዲጾሙ ይደረጋሉ። ማሻአላህ ተከተለኝ። 17ኛ ጥያቄ፣ هل يجب على المرأة الصيام ለመሆኑ ሴት ላይ ጾም ይወጅብባታልን? إذا انقطعت حيضتها ሐይዷ በሚቋረጥበት ሰዓት፣ قبل الفجر ከፈጅር በፊት ሐይዷ በሚቆምበት ጊዜ፣ ولم تغتسل إلا بعده ከፈጅር በኋላ እንጂ ገላዋን የማትታጠብ ከሆነ ጾም ይወጅብባታል ወይንስ እንዴት ታደርገው? ሐይዷ የቆመው መቼ ነው? የወር አበባ መጥቶባት ነበር። 3 ቀን፣ 4 ቀን፣ 5 ቀን ወይ 7 ቀን ያቋርጣሉ እኮ አይደል እንዴ? ልክ በቀጣዩ ቀን ሌሊቱ ላይ ቀጣለ ቆመ ደሟ እና የቀጣዩን ቀን ትጾመዋለች ወይንስ አትጾመውም? እንደነው ነው የተቋረጠው መቼ ላይ ነው አለ? ቀብለል ፈጅር ነው። ገላዋን የምትታጠበው ግን መቼ ነው? ከፈጅር በኋላ ነው። አልተመቸም ሌላ ለማድረግ ልክ ቀጥ አለ። የ5 ደቂቃም ልዩነት ይሁን የ10 ደቂቃ። ለዚህ ነው ሴቶች በጣም ጥንቃቄ ያስፈልጋቸዋል እኮ በጣም። የእንዳፈቀደው እንደው ሌላ ጊዜ ያዋለሁ አይባልም። የግድ check ማድረግ ያለባቸው የዲን ጉዳይ ነው፣ አያሳፍርም። የግድ ነው፣ የአኸራ ጉዳይ ነው። ስለዚህ 10 ደቂቃ ሲቀረው ወይ 20 ደቂቃ ሲቀረው ቀጥ አለላት። ቶሎ ሱሁሯን ትበላለች። ሻውሯን ከፈጅር በኋላ ትወስደዋለች፣ ችግር የለም። ለዚህም هل يجب على المرأة الصيام ለመሆኑ በሴት ልጅ ላይ ጾም ይወጅባልን? ምን አይነት ሴት? إذا انقطعت حيضتها ሐይዷ በሚቆምበት ሰዓት፣ قبل الفجر ከፈጅር በፊት ሐይዷ ከቆመ፣ ولم تغتسل إلا بعده ከፈጅር በኋላ እንጂ ገላዋን እማትታጠብ ቢሆን። ከፈጅር በፊት መቆሙ አዎ፣ ከፈጅር በኋላ መታጠቧ ጥያቄ ያስነሳልና ነው። ብዙዎች እኮ የሚያነሱት ነው። ከፈጅር በኋላ ገላ መታጠብ እችላለሁ አልችልም፣ ግንኙነትም አድርጎ ይሁን ማለት ነው። ወይም ኢህቲላም የሆነ ሰው ከፈጅር በኋላ መታጠብ እኮ ምንም አይደለም። ዋናው የሚካሄደው የሚፈጸመው ነገር ከምን በፊት መሆን አለበት? ከፈጅር በፊት ይሁን ነው። ግንኙነትም የሚያደርግ ከሆነ ከፈጅር በፊት ነው መሆን ያለበት። ገላ መታጠቡ ከፈጅር በኋላ ቢሆንም ችግር የለም፣ አዛን ቢልም ገላ ትጥበቱ። ስለዚህ ይህችም ሴት ያው ናት። ጀዋብ መልሱ نعم፣ አዎ ትጾማለች። አዎ ለምን? لأن المانع ከጾም የሚከለክላት ነገር لها ጾምን የሚከለክላት የነበረው ነገር قد انقضى ተፈጽሟል፣ አልቋል። እሱ አልቋል። ከፈጅር በፊት ነው ያለቀው። وسواء እኩል ነው፣ ምንም ልዩነት የለውም። اغتسلت قبل الفجر أو بعده ከፈጅር በፊት ብትታጠብም ከፈጅር በኋላ ብትታጠብ ትጥበቱ ምንም ተጽዕኖ የለውም። ትጥበት አይደለም ተጽዕኖ፣ ውሃ እንዳትጠጣ እንጂ። ተግባባን አይደል? ትጠንቀቅ እንጂ ወደ ውስጥ እንዳትውጥና እንዳይገባባት ትጠንቀቅ እንጂ ከፈጅር በፊት ከፈጅር በኋላ ገስሉ ገላ ትጥበቱ በየትኛው ጊዜ እንደተከሰተ ምንም ተጽዕኖ የለውም። ዋናው ተጽዕኖ የቱ ነበረ? ሐይዱ ነው። ሐይዱ ደግሞ انقضى قبل الفجر ከፈጅር በፊት ተጠናቀቀ። ስለዚህ አለባት አዎ ነው። لأن المانع لها قد انقضى ምክንያቱም ሲከለክላት የነበረው ከጾም ያቀባት የነበረው ነገር ተቋጫ። وسواء اغتسلت قبل الفجر أو بعده ከፈጅር በኋላ ብትታጠብም ከፈጅር በፊት ብትታጠብም፣ وسواء كان تأخير الغسل ገላ ማጠቧን ብታዘገየውም لعذر በምክንያትም ታዘግየው أو لغير عذر ውሃ አታን እየጠበቀችን ይመስል ማለት ነው። ያለ ዑዝርም ታዘግየው ትችላለች። ለምንድን ነው ከፈጅር በፊት ያልታጠብሽው አትባልም። ኋላ ታጠባለሁ አሁን ሱሁር የለ ብላ አለች። ትችላለች። በዑዝርም ታዘግየው ገላ ትጥበቱን ያለ ዑዝርም ታዘግየው ከፈጅር በኋላ መታጠቧ ምንም አይነት ተጽዕኖ የለው። አጭሩ ነገር ማለት ነው። ስለዚህ وسواء እኩል ነው፣ ምንም ልዩነት የለውም በሑክም ደረጃ። سواء كان تأخير الغسل ገላ መታጠቧ لعذر በምክንያትም ታዘግየው أو لغير عذر ያለ ምክንያትም ታዘግየው ጾሟ ጾም አለባት፣ ትጾማለች፣ ይወጅብባታል ማለት ነው። المحلى لابن حزم ያንም ወጥለው እያሉ ነው። ይሄ ግልጽ ይመስለኛል። ስለዚህ ገላ ትጥበቱ በየት መቼ ይከሰት? መቼ ነው መሆን ያለበት ገላ ትጥበት? በኋላ ከፈጅር በፊትም ይሁን ከፈጅር በኋላ ይሁን ባይሆን ዋናው መቼ መጠናቀቅ አለበት? ሀይዱ ከፈጅር በፊት መቆም አለበት። ሀይዱ ለትንሽ ደቂቃዎች ከአዛን በኋላ ሀይድ ብጭ ካለ ከመጣ ቀኑን ሙሉ ቢቀርም እንኳ ጾም የለም፣ አለቀ። መጀመሪያ ላይ ምን አድርጓታልና መጥቷል። መጀመሪያ ላይ መጥቶ ስለሆነ ማለት ነው። ጾሙ ውስጥ ተከስቷል። ያው ቀባ ማድረግ ብቻ። ይሄ የተግባባን ይመስለኛል። በዚህ በኩል ያለው 18ኛ 18ኛ ما الحكم ለመሆኑ ብይኑ ምንድን ነው? فيمن جاءتها العادة ተለምዶዋ ሐይዷ የመጣባት ሴት قبل غروب الشمس ፀሐይ ከመግባቱ በፊት፣ ፀሐይ ከመግባቱ በፊት። ወይ ኪሳራ! እንግዲህ ጾማ ውላ ልታፈጥር እየተዘጋጀች ነው። 11 ሰዓት ላይ ወይ 12 ሰዓት ላይ ሀይድ መጣ። ምን ሆነ ማለት ነው? በቃ መብላት ነው ያለባት፣ ማፍጠር ነው። ኋላ ፈጥራለሁም አትልም። አለቀ። የለም ጾም እኮ አይደለም፣ ጾሙም አይሞላም። ስለዚህ ما الحكم ብይኑ ምንድን ነው? فيمن جاءتها العادة ተለምዶ የመጣባት ያስለመደችው ሐይዷ قبل غروب الشمس ፀሐይ ከመግባቱ በፊት የመጣባት እንዴት ናት? جواب መልሱ يجب عليها የግድ ነው በዚች ሴት ላይ أن تفطر ልታፈጥር إذا نزل الدم ደም ከመጣ قبل الغروب ፀሐይ ከመጥለቁ በፊት ولو بدقائق أي ولو بدقائق قليلة ከትንሽ ደቂቃዎች በፊት እንኳ ቢሆን ሀይዷ ከመጣ አለቀ በቃ ጾሟ የለም አይሆንም። የዛሬው ቀን እንደው ትንሽ ደቂቃ እንደው ትንሽ ቀርቶታል እንደው ፀሐይ ልገባ ገባሁ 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 እያለች ከመጣ አለቀ በቃ ሌላ ቀዳ ይወጣል ማለት ነው። وعليها قضاء ذلك اليوم የዚህ ቀን ቀዳ አለባት የግድ ነው። أما إذا وجدت حركة العادة የዓዳዋን እንቅስቃሴ ተሰማት ተንከራተተባት ውስጧ። أما إذا وجدت ብታገኝ ቢያጋጥማት إذا وجدت حركة العادة የተለምዷ እንቅስቃሴ ማለት ነው። ሀይዳቸው ሊመጣ ሲል ያውቁታል ብዙዎቹ ይታወቃቸዋል። ማጨናነቅ እንትን ማለት የግፊት ስሜት ምን የተለያየ ስሜት አለ፣ ግን ደም አልመጣም። ሙባየር ولم ينزل الدم ደም አልወረዳትም إلا بعد الغروب ፀሐይ ከገባ በኋላ እንጂ ደም አልወረዳትም። فالصوم صحيح የዚች ሴት ጾም ሶሒህ ነው። ለምን ወደ ውጭ አልወጣም ደሙ ዝም ብሎ ግፊት ስሜት ብቻ ነበረባት። ይቺ ችግር የለም ችግር የለም። ኋላ check ከእንትኑ بعد الأذان መግሪብ ምናምን አካባቢ ላይ አየችው። ከመግሪብ በፊት ምንም ነገር አልመጣም። ዝም ብሎ ግፊት ስሜት ብቻ ነው። ስሜት ብቻውን አይጎዳም፣ ጾሙን አያበላሽም። فالصوم صحيح المحلى لابن حزم እሱ ላይ ታያለህ። وكذلك في فتح الباري ታገኘዋለህ لابن حجر العسقلاني للحافظ فقه العبادات لابن عثيمين رحمه الله فقه العبادات ላይ لابن عثيمين ይህንን ታገኘዋለህ ማለት ነው። ቁልጭ ብሎ ተቀምጦልሃል። እነዚህ ጥያቄዎች አሁን የሚስት ጥያቄ ነው። ኡስታዝ ጋር ትሯሯጥም ይሄን ከቀራሸው ተግባባን አይደል? በቃ አሁን እየጻፉ መጠየቅ ቀረ። ማሻአላህ። ሌላ እዚሁ ጋር ተያይዘው የሚነሱ አንዳንድ ጥያቄዎች አሉ። ከጥያቄ አኳያ ማለት ነው። ከጥያቄ አኳያ የሚነሱ አሉና ነው ሼህ ሁሴን ሀይደኛን በተመለከተ ወጠር ያደርጋሉ አንዳንዶቹ። ሀይደኛና ኒፋሰኛን በተመለከተ ቆይ ትንሽ ትንሽ ታገሱ ያዝልኝማ። يقول النووي رحمه الله: لا يصح صوم الحائض والنفساء ولا يجب عليهما ويحرم عليهما ويجب قضاؤه وهذا مجمع عليه. ኢማሙ ነወዊ ምን ብለው ነው ያስቀመጡት? ኒፋሰኛ ወልዳ በኒፋስ ላይ ያለችና በሀይድ ላይ ያለች ሴት እነዚህ ሴቶች ጾም ቢጾሙ አይሆንላቸውም፣ አይጾም አይሆንላቸውም፣ አይወጅብባቸውምም፣ ቢጾሙትም አይሆንም። እንደውም ويحرم عليهما ቢጾሙ ራሱ ሐራም ነው። ሀይደኛ ሴት ኒፋሰኛ ሴት ቢጾሙ ራሱ ሐራም ነው፣ ወንጀል ሰሩ ነው የሚባለው፣ እንኳን አጅር ሊገኘው ይቅርና ይሄ ነው። ويجب قضاؤه ቀዷ ማውጣት አለባቸው። وهذا مجمع عليه ይሄ مجمع عليه ነው። أجمعت الأمة أو أجمعت الأئمة አኢማዎች በዚህ ላይ ኢጅማዕ አላቸው። أجمع الأئمة አለ مجمع عليه ነው ይላሉ ኢማሙ ነወዊ رحمه الله። وقد نقل الإجماع أيضا ابن حزم وابن قدامة وشيخ الإسلام ابن تيمية ኢጅማዕን እነዚህ ሁሉ ነቅል አድርገዋል። መጾምም አይወጅብባቸውም፣ ቢጾሙም አይቻልም፣ እንዳውም ሐራም ነው፣ ቀዷ አለባቸው። وهذا مجمع عليه وقد نقل الإجماع ኢጅማዕን ነቅል አደረጉ። ማን ማን አልኩ? እብኑ ሐዝም وابن قدامة وشيخ الإسلام ابن تيمية رحمه الله. ويدل على ذلك حديث عائشة أنها قالت في الحائض የሚገርመው ሀይደኛ ሴት ያሳለፈችውን ሶላት በሀይድ ያለፈውን ሶላት ቀዷ አታወጣም፣ ጾሙን ግን ቀዷ ታወጣለች።
ይህም ምክንያት አይሻ ረዲየላሁ ተዓላ ዐንሃ ተጠይቃ ነበር። في الحائض ለምንድን ነው ሴት ልጅ በሐይድ ሁና ያለፋትን ጾም ቀዷ ታወጣለች፣ ሶላትን ግን ቀዷ አታወጣም? لماذا ብለው ጠየቋት። ቀጥታ የመለሰችው ወደ አረዳድ አይደለም፣ ወደ ጥቅስ ነው የሄደችው። رضي الله تعالى عنها كنا نؤمر بقضاء الصوم ጾምን ቀዷ አውጡ ተብለን እንታዘዝ ነበር። ولا نؤمر بقضاء الصلاة ሶላትን ግን ቀዷ አውጡ ተብለን አንታዘዝም ነበርና ነው አለቻቸው። ይህ متفق عليه ሐዲስ ነው። ይሄ ነው በቃ። ለምንድን ነው ቀዷ የምታወጣ ያንኛውን የማታወጣው? ፉቃሃዎች የሞከሩት ሙከራ አለ። ምንድን ነው የሚሉት? ሶላት ተደጋጋሚ ነው። ሶላት በጣም ተደጋጋሚ በስፋት ስለሆነ يشق عليها በሴት ልጅ ላይ አስቸጋሪ ነው የሚሆነው። እንደው ሳምንት በመጣ በወር አንድ ሳምንት፣ በወር አንድ ሳምንት፣ በወር አንድ ሳምንት ሶላት ቀዷ ልታወጣ ነው ማለት ነው። ሶላት ተደጋጋሚ ነው። ረመዳን ግን በአመት አንድ ወር ነው። ስለዚህ ለዚህ ሊሆን ይችላል አሉ። والله أعلم። ምናልባትም ሊሆንም ይችላል። ግን ዒለቱ ليس منصوصا منصوص አይደለም። ዒለቱን ስትጠየቅ እሷ የተናገረችው ምንድን ነው? كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة። በቃ አለቀ። ይሄን ነው እና በዚህ ነው የምንሄደው ማለት ነው። ቀን ቢቆምስ ሐይዷ ሴት ልጅ ቀን እኩለ ቀን ላይ ያው ሐይደኛ ነኝ ብላ እኩለ ቀን ላይ 6 ሰዓት 7 ሰዓት ላይ ስትደርስ ቀጥ አለ። ምን ታድርግ? ምንድን ነው የሚሆነው? ኢምሳክ አለባት የለባትም? ሁለት አይነት ቀውል ነው ያለው። أنه لا يلزمها وهو قول الجمهور ومنهم مالك والشافعي وأحمد في رواية وهذا هو الصحيح لعدم وجود دليل على إيجاب الإمساك عليها። إمساك ነው ፊቅህ ላይ ስንቀራ የቀራን ይሄ ነው። እኩለ ቀን ላይ ሐይድ እያየች እኩለ ቀን ላይ ብትጠራ يجب عليها الإمساك ኢምሳክ ይወጅብባታል ነው የምንለው። جمهور العلماء አይወጅብም ነው የሚሉት፣ አይወጅብም ነው የሚሉት። የማሊክያም ነው أنه لا يلزمها الإمساك ማለት ነው። وهو قول الجمهور ومنهم مالك والشافعي وأحمد አልኩ። እነዚህ ሁሉ አሉ። وهو الصحيح ሶሒሁም ይኸው ነው። አይወጅባትም ኢምሳክ። ከዚህ በኋላ በቃ አንቺ ሀይድ የለብሽም፣ የቀረውን 6 ሰዓት ምግብ እንዳትመገቢው መጠጥ አትጠጫ አንላትም። ለምን? ደሊል የለም፣ ማስረጃ የለም፣ ማስረጃ የለም። ሐነፊያዎች አውዛዒ ወልሐሰን ብን ሳሌሕ እነዚህ ግን ይወጅብባታል ማለት ደረጃ የደረሱበት ሁኔታ አለ። ነገር ግን እዛ አንደርስም ነው። ይሄ ነው በኒፋሰኛ ላይ ያለ የሚነሳ አንዳንድ ነጥብ ማለት ነው። የተግባባን ይመስለኛል። ግልጽ ነው፣ ግልጽ ነው ወይ? ሻው አስራ ስንተኛው ላይ ነው? አስራ ስንት?